بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وعلى آله وأصحابه ومن اقتفى آثره إلى يوم الدين، وبعد. ከሁሉ አስቀድሜ እስላማዊ የሆነውን ሃይማኖታዊ የሆነውን በእኛ ላይ ግድ የሆነብንን ሰላምታ አቀርባለሁ። አሰላሙ አለይኩም ወረሕመቱላህ ወበረካቱህ። ሙእሚን የሆነ ሰው ይህን ሰላምታ መባባል ሱና ነው ማለቱ፣ መመለሱ ግን ግድ ነው፣ ዋጅብ ነው። ሰላምታ ላቀረበልን ሰው መመለሱ ዋጅብ ነው። እንደምታውቁት ይሄ በአንድ ሙእሚን ላይ ወይም በአንድ ሙስሊም ላይ ያለው ሐቅ አንዱ ይህን ሰላምታ በወንድሙ ላይ ኢማ በእህቱ ላይ መመለሱ ነው ማለት ነው ኢንሻአላህ። ሊዛሊክ ያው ሁላችሁም ስትሰሙ ትላላችሁ ይመስለኛል በኢዝኒላህ። ሌላው ዛሬ ኢንሻአላህ የደርሳችን ክፍል 19 ባለፈው በትላንትናው ደርሳችን አይተናል። የዛሬው ክፍል 20 ይሆናል ማለት ነው ኢንሻአላህ። ጠብዓን እያየን ያለነው የአሕካም ተጅዊድ ደርስ ነው። አሕካም ተጅዊድ እንግዲህ መኻረጅ አልሑሩፍ ነው እየተነጋገርን ያለነው። መኻረጅ አልሑሩፍ የምላስ እንግዲህ ክፍል ጨርሰናል። ምላስ 10 ክፍል እንዳለው አይተናል። እንግዲህ እነዚህን 10 ክፍል ያየናቸውን በምላሳችን ያየናቸውን የምላስን መኽረጅ ኢንሻአላህ ዛሬ ሰብሰብ አድርጌ ዋና ዋናዎቹን በአንድ ኦዲዮ አስታውሳችኋለሁ ብዬ እንዳልኩት ዛሬ ከመጀመሪያው ጀምሬ እናያለን። ምናልባት የምላስ መኽረጀ ሊሳን የምንላቸው በርከት ያሉ ስለሆኑ ወሰብሰብ ያሉም ስለሆኑ በአንድ ላይ ለሙራጃዓ እንዲረዳችሁ አንድ ኦዲዮ ሰራለሁ ወይም አዘጋጅላችኋለሁ ባልኩት መሰረት ዛሬ ኢንሻአላህ እነሱን የምላስን አቀርባለሁ ማለት ነው። በምላሳችን የሚወጡ ፊደሎችን ኢንሻአላህ ለማቅረብ እሞክራለሁ። ምላሳችን እንግዲህ የመኽረጅ ሶስተኛው ክፍል ነው። መኻሪጅ አልሑሩፍ እንዳጠቃላይ 17 ናቸው ብለናል። መውዱዖቹ ደግሞ አምስት ናቸው ብለናል። እነዚህ አምስቶቹ ጀውፍ፣ ሐልቅ፣ ሊሳን፣ ሸፈታን፣ ኸይሹም የምንላቸው ናቸው ዋና ዋናዎቹ። ከነዛ ውስጥ አሁን ጀውፍንና ሐልቅን ሊሳንን ነው የተማርነው። ጀውፍ ሶስት ናቸው እንደምታውቁት። በጀውፍ የምናወጣው ፊደል ሶስት ፊደሎች ናቸው። እነሱም የመድ ፊደሎችን ነው ብለናል። አሊፍ፣ ዋው፣ ያ ናቸው የመድ ፊደሎች ብለናል። ምንም ጥያቄ የለውም። ወከዛሊክ በጉሮሮ የሚወጡ ፊደሎች ደግሞ ስድስት ናቸው ብለናል። ስድስቶቹ በጉሮሮ የሚወጡ ፊደሎች ዓይን፣ ወሰጠል ሐልቅ፣ ሓ እንደዚሁ ወሰጠል ሐልቅ፣ አድነል ሐልቅ ደግሞ የምናወጣው ወይም አቅሰል ሐልቅ የምናወጣው መጀመሪያ ከአቅሰል ሐልቅ ልጀምር። አቅሰል ሐልቅ ማለት ከደረታችን ወደ ላይ ስንመጣ የጉሮሯችን የመጀመሪያው ክፍል ማለት ነው። ታች ላይ እሱ ጋር ምን ይወጣሉ? ሀ እና ሀምዝ ይወጣል። ሀምዝ እና ሀ፣ መኽረጅ ሀ እና መኽረጅ ሀምዝ አቅሰል ሐልቅ በመባል ይታወቃል። ወሰጠል ሐልቅ ደግሞ የምናወጣው በጉሮሯችን መካከለኛው ክፍል ላይ የምናወጣቸው ሁለት ፊደሎች ናቸው። አሁንም እነሱም ዓይን፣ ሓ ወይም ሓ እና ዓይን። ልብ በሉ። አሁን ሃንና ሓን በአንድ የምናቀላቅል ሰዎች መጠንቀቅ ይገባናል። ሃ የሚወጣው አቅሰል ሐልቅ ነው። ሓ የሚወጣው ወሰጠል ሐልቅ ነው። ጉሮሯችን ለሶስት ክፍል ከፍለነዋል። ሶስት part ወይም ሶስት በሮችን አዘጋጅተናል። የሃ መውጫ አቅሰል ሐልቅ ታችኛው የጎሮሯችን መጀመሪያው ላይ ነው። ያኔ አንድ የቤት አጥር ብንሰራ ቤቱ ሶስት ኮርና ቢኖረው አሁን በየትኛው ኮርና ነው ማለት ነው የሚወጣው? በስተቀኝና በስተግራ በፊት ለፊት የሆነ ኮርና ወይም angle ብንሰራ በስተቀኝ በኩል ሀ በስተቀኝ በኩል ባለው ጫፍ ማለት ነው የሚወጣው። ሐ ደግሞ መካከል ላይ ባለው angle ላይ ባለው በር ላይ ነው የሚወጣው። ልብ ብለናል። ይሄኛው angle ደግሞ የጎሮሯችን ይሄኛው ሶስተኛው angle ማን ነው የሚወጣበት? አድነል ሐልቅ የምንለው ኻ እና ገይን ይወጣል። ገይን እና ኻ ልብ በሉ። ስለዚህ አሁን ዓይንን ማን ነው ሃእንና ሓእን እንዴት ነው የምናገናኛቸው? ማንም አያገናኝም ብለን የምንል ሰዎች ካለን እስኪ እንደው ሌላውን ቅርአት እንተውና ገና ተዓውድን እንቅራ ወይም በስመላን እንዴት ነው የሚያነበው? ብዙ ቃሪዎች ቢስሚላሂ ራሕማን ራሒም ብሎ የሚያነባ ሰው አለ። አንዳንድ ቢስሚላሂ ልብ በሉ። ለፍዘል ጀላላው ግን ቢስሚላሂ ሳይሆን ቢስሚላሂ ሂ ነው። ሀ ግልጽ ነው። ቢስሚላሂ ብለን ለፍዘል ጀላላውን እናወጣለን ማለት ነው በሀ። ከዛ አራሕማኒ አራሒም ነው። አንዱ ይሄ ነው። አንዳንዱ ደግሞ ቢስሚላሂ ራህማን ራሂም ብሎ የሚያነብሰው ደግሞ አለ። አያችሁ፣ ቢስሚላሂ ራህማን ራሂም ይህ ስህተት ነው በራሱ ማለት ነው። ለዚህ ነው አሁን ሐ እና ሃን መኽረጁን መለያየት ያለብን ለዚህ ነው ማለት ነው። ጠብዓን ሌላው ደግሞ ዓይን ነው። ዓይንንና ሀምዝን ወይም አሊፍን አሁንም የሚያገናኝ ሰው አለ። ዓይን ወሰጠል ሐልቅ ነው። አንአምተ አለይሂም ብሎ የሚል ሰው አሁን አ ስንል ሐምዙን አቅሰል ሐልቅ አውጥተናል። ዓይኑንም እዛው አቅሰል ሐልቅ ነው ያወጣ ነው። ላኪን በሮቹ የተለያዩ ናቸው ብለናል። ሶስት አንግሎች አስቀምጠን አይተናል። እዛው በቦታቸው በበሮቹ ላይ ነው መውጣት ያለበት። ማንም ሰው በሰው በር ላይ መውጣት የለበትም። እናንተ ቤት ሰርታችሁ ለምሳሌ የቤታችሁን በር አጥር ስታጥሩ የመውጫ በር ይሰራል አይደል? ወይም በር ይሰራል። ስለዚህ ለምሳሌ ወደ ውጭ ለመውጣት ቢባል ከመኝታ ቤት ወደ ውጭ ለመውጣት በመኝታ ቤት በኩል በር ከሌለ በሳሎን በኩል ነው ወጥተን ወደ ውጭ የምንወጣው አይደል? ስለዚህ ልክ እንደዛው አቀላቅለን አንድ አይነት የሆነ መውጫ መጠቀም የለብንም። ራሱን የቻለ በር መሆን መኖር መቻል አለበት። የዓይን ራሱን የቻለ በር አለው መውጫ፣ ወከዛሊክ የሀምዝ ራሱን የቻለ አሁንም ባብ አለው ማለት ነው። እና ያንን መጠቀም ያስፈልጋል። አ የሚለው አቅሰል ሐልቅ ነው። ዓ የሚለው ደግሞ ዓይን ደግሞ ወሰጠል ሐልቅ ነው ማለት ነው። ስለዚህ አንአምተ ብለን የምንል ሰዎች አንዓምተ ማለት አለብን። አንዓምተ ዓለይሂም እንደገና ዓለይሂም ዓለይሂም አንበል። ሌላው ገይን ነው ደግሞ አድነል ሐልቅ ገይሪል መግዱቢ ነው። አንዳንዱ ሰው ኸይሪል መሕዱቢ በኻ የሚያነብ ሰው አለ። ገይንን መጠንቀቅ ይገባናል። ሊአኑ ኻ እና ገይን መኽረጃቸው አንድ ስለሆነ በጣም ትልቅ ጥንቃቄ ልናደርግ ይገባናል። መኽረጃቸው አንድ ይሁን እንጂ በባህሪ ደረጃ የተለያዩ ናቸው። ባጭሩ የጉሮሮ ፊደሎች ስድስት ናቸው። እነሱም ሀምዝ፣ ሃ፣ ዓይን፣ ሓ፣ ገይንና ኻ። እነዚህ ፊደሎች በሐልቅ የሚወጡ ናቸው። ሌላው መኽረጀ ሊሳን ነው ሶስተኛው። እንግዲህ ይሄ መኽረጀ ሊሳን ወይም ምላስ የምንለው የፊደሎች ማውጫ ቦታ በጣም ብዙ ፊደሎችን ይይዛል። 18 ፊደሎችን እናወጣበታለን። ምላስ 10 መውጫ በሮች አሉት። ዋና ዋናዎቹ ግን በዋናነት አራት፣ እነዚህን አስሮቹን በአራት ተመድበዋል። ምን ምን ተብለው? አቅሳህና ወይም አቅሰ ሊሳን ወይም አቅሳህ መኽረጀል ሐርፍ መኽረጀን አቅሳህና ወሰጥ ወይም ወሰጠ ሊሳን፣ ሐፈተ ሊሳን፣ ጠርፈ ሊሳን። ልብ በሉ ማለሽ የመጀመሪያውን አወሳሰብኩት መሰል። አቅሰ ሊሳን አንድ፣ ወሰጠ ሊሳን ሁለት፣ ሐፈተ ሊሳን ሶስት፣ ጠርፈ ሊሳን። እነዚህ በአራቱ በዋናነት ይከፈላሉ። ግልጽ ነው። ለስንት ፊደሎች? ለ18 ፊደሎች፣ ለ18 ሐርፈን የምናወጣው 18 ፊደሎችን ነው። አቅሰ ሊሳን የምንለው ላይ ወይም ወሰጠ ሊሳን፣ ሐፈተ ሊሳን፣ ጠርፈ ሊሳን ብለን ያልናቸውን በአቅሰ ሊሳን እንጀምርና አቅሰ ሊሳን ያልነው ላይ ሁለት መኽረጆች አሉት ወይም መውጫ ቦታ አለው። አቅሰ ሊሳን አሁን አቅሰል ሐልቅ ብለናል አይደል? አቅሰል ሐልቅ እንዳልነው አቅሰ ሊሳን፣ አቅሰ ሊሳን የምንለው የትኛው ነው? ላንቃችን ወይም ይሄ የእንጥላችን አካባቢ የመጀመሪያው የምላሳችን ጅማሮ እንጥላችን አካባቢ ነው አይደል? ፊት ለፊት እዛ ጋ ወይም ወደ ውስጥ ጉሮሯችን የምንውጥበት ቀዳዳው መጀመሪያ ላይ ማለት ነው። እሱ ጋር ሁለት መውጫ ቦታ አለው ለሁለት ፊደሎች። ግልጽ ነው። ሌላው ሁለተኛው وسط اللسان ያልነው ነው። እሱ ደግሞ አንድ መውጫ ፊደል አለው ነው ያልነው። ለስንት ፊደል? ለሶስት ፊደሎች። ሶስተኛው حافة اللسان ነው። حافة اللسان ደግሞ አሁንም ለስንት ሁለት ቦታ መውጫ ቦታ አለው? ለሁለት ፊደል ብለናል። طرفه ደግሞ የምንለው طرف اللسان ያልነው ደግሞ አምስት መውጫ ቦታ አለው ለ11 ፊደሎች። طيب አሁን እያንዳንዳቸውን እኔ እንደገና ፊደሎቹስ እነማን ናቸው እንዴት ነው የሚለውን እኔ وسط اللسان የምንለው ويخرج منه حرف الجيم والشين والياء። አሁን أقصاه ያልነው ላይ ለሁለት ፊደል ብለናል። وسط اللسان እንግዲህ እነዚህ ሲሆኑ ከ أقصى اللسان እንጀምርና أقصى اللسان የምንለው ما يحاذيه من الحنك الأعلى يعني የላይኛውን ላንቃችንን በመቅጣጨት ويخرج منه حرف القاف ቃፍ እናወጣለን። አንዱ ይሄ ነው። ሁለተኛው ደግሞ ሁለት መውጫ ቦታ አለው ነው ያልነው። ልብ ብላችኋል አይደል? أقصى اللسان ያልነው أقصى اللسان أنه مع ما يحاذي من الحنك الأعلى تحت مخرج القاف ቃፍን ካወጣንበት ትንሽ ዝቅ ብለን ማን እናወጣለን? ويخرج منه حرف الكاف ካፍ ያለውን እናወጣለን። ቃፍ ካፍ በመኽረጅ ደረጃ ይቀራረባሉ፣ በባህሪ ደረጃ ግን በሲፋ ይለያያሉ። ስለ ፊደሎች ባህሪ በቀጣይ ጊዜ እንማራለን ኢንሻአላህ ስንጨርስ። አሁን በ أقصى اللسان የምናወጣቸውን ጨርሰናል። أقصى اللسان ላይ ማን ይወጣሉ ብንል ሁለት ፊደሎች ይወጣሉ። ማን ማን ናቸው? ቃፍና ካፍ። ቃፍን ካወጣንበት ዝቅ ብለን ቃፍ ይወጣል ማለት ነው። ሁለት መውጫ ቦታ አለው ካልን በኋላ ሌላው وسط اللسان ነው። وسط اللسان የምንለው ደግሞ አሁንም ሶስት ፊደሎች ይወጣሉ። አንድ መውጫ ቦታ አለው። ሶስት ፊደሎችን እናወጣበታለን ብለናል። እሱ ማነው? وسط اللسان የምላሳችን መካከለኛው ክፍል። ويخرج منه حرف الجيم ጂም እና ሺን ያ المتحركة المفتوحة ما قبلها غير المدية ከመድ ውጭ የሆነው ያ ማለት من حروف الهجاء የሆነው ሃ ማን ነው ያ ይወጣል። እነዚህ ፊደሎች ምን ይባላሉ? ሸጀሪያህ በመባል ይጠራሉ ብለናል። ኢንሻአላህ ዋና ዋናውን ነው የምናስታውሰው ደቂቃ እየሄደ ስለሆነ። አሁን በ وسط اللسان ሁለት ሶስት ፊደሎች ይወጣሉ። ጂም፣ ሺን እና ያ ማን በመባል ይጠራሉ? ሸጀሪያ። ሌላው وسط اللسان ما يقابل الحنك الأعلى وأما يعني الياء المدية الساكنة ይህን ማብራሪያውን ያው አይተናል። ሌላው إحدى حافة اللسان ያልነው ነው። حافة اللسان ብለህ ማለት የምላሳችን ጎንና ጎን ነው። የምላሳችን ግማሽ በሚል የሚተረጉመው አለ። لكن ይሄ ሳይሆን የምላሳችን ግማሽ የሚባል ነገር ስለሌለ የምላሳችን ጎን ወይም ጠርዝና ጠርዙ ማለት ነው። እሱ ምንድነው? በሱ ላይ ማን ይወጣል? حافة اللسان ላይ ስንት ነው? ሁለት መውጫ ቦታ አለው ብለናል። ለሁለት ፊደል እነሱም ማን ነው? معليش አንደኛው የምላሳችን ሁለት ጎን ስለሆነ ያለው ሁለት መውጫ ነው የምንለው። ዷድ የምንለው ፊደል ዷድ ይሄ أصعب ወይም ከ حروف الهجاء ዎች ውስጥ ትንሽ አስቸጋሪ የሚባለው ፊደል ይሄ ነው። ለመኽረጅ ደረጃ ዷድ ዷድን ብዙ ጊዜ ብዙ ቃሪ ሲቀራ ولا الضالين حتى ፋቲሓ ሲቀራ በጣም ትልቅ ስህተት ነው። ዷድ አይባልም፣ ዷድም አይደለም፣ ዷድም ሳይሆን ዷድም አይደለም። ታነሳ ዷድ ዷ ዷ يعني የምላሳችንን ጠርዝና ጠርዙን ወደ أضراس يعني ወደ ቀንጣጤያችን ወይም መንጋጋችን ምላሳችንን መለጠጥ አለብን። يعني من اليمنى إلى اليسرى أو من اليسرى إلى اليمنى ማለት ነው። ዷድ እንደዚህ ግልጽ ነው። እሱ ዷድ የምንለው ፊደል ይወጣል ማለት ነው። قيل سيدنا ዑመር ኢብን ኸጣብ رضي الله عنه ይህን ፊደል من جانبين ከሁለቱም በኩል ይወጣል ብለውናል ማለት ነው። ከግራም ከጎንም ባነው በግራም በቀኝም ካለው በሁለቱም አቅጣጫ ነው ዷድ የሚወጣው ብለውናል። وهناك فرق بين ሌላው ደግሞ ሁለተኛው ዷ ነው። ዷ في المخرج يعني በመኽረጅ ደረጃ እነዚህ ይገናኛሉ። ዷ እና ዷድ።
طيب፣ ሌላው በባህሪያቸው ደረጃ ዳድና ዛ ይለያያሉ። ባህሪያቸውን የሚለያዩበትን ባለፈው ተናግሬያለሁ ኢንሻአላህ። አሁን ዋና ዋና ፊደሎችን ብቻ ነው የምንነጋገረው ኢንሻአላህ። ما بين أدنى حافة اللسان مع ما يحاذي من اللثة العليا ويخرج منه حرف اللام وأدنى حافتي اللسان أي أقرباها إلى مقدم الفم بعد مخرج الضاد مع ما يقابلها من اللثة اللحمية الأسنان العليا وليس في الحروف أوسع مخرجا منه وخروج اللام من الحافة اليمنى أكثر أسهل على العكس من الضاد. ሌላው طرف اللسان ያልነው ነው። طرف اللسان ብዙ የምናወጣው ፊደሎች በ طرف اللسان ነው ብለናል። እነዚህ 11 ፊደሎችን طرف اللسان ነው የሚወጣው። ሰባት ፊደሎችን ጨርሰናል። 18 ፊደል ስለሆነ በምላስ የሚወጡት እነሱን ቆጥራችሁ ማግኘት ነው። طرف اللسان مع يحاذي من اللثة العليا የላይኛው የጥርሳችን መባቀያ يعني ማን ይወጣል? يخرج منه حرف النون ኑን እናወጣለን። وهو تحت مخرج اللام قليلا ላምን ካወጣንበት ትንሽ ዝቅ ብለን ማን እናወጣለን? ኑን የምንለውን ፊደል እናወጣለን። أي طرف اللسان مع ما يقابل من اللثة العليا اثنتين العليين يخرج منه حرف النون يعني ኑን የሚለውን ፊደል እናወጣለን። الساكنة المظهرة ولو تنوينا والمدغم في مثلها ግልጽ ነው። ሳኪንም የሆነ ወይም ኢድጋም የሆነም ቢሆን مثلها وكذلك المتحركة የተሐረከም ኑን ሙሰደድም የሆነ يعني أو مخفف የሆነ ማለት ነው። أما النون المخففة فتسحب من طرف اللسان إلى قرب مخرج ما تخفي عنده من الحروف وأما المدغم مطلقا أي بالغنة أو بغير غنة ብለን በባለፈው ይህን ዘርዝረናል ማለት ነው። ሌላው طرف اللسان مع ظهره የምናወጣው ደግሞ ማን ነው? ويخرج منه حرف الراء طرف اللسان ላይ ከምላሳችን ከጀርባ በኩል ካለው ክፍል የምናወጣው ማንን ነው? ራ የሚለውን ፊደል እናወጣለን። بالقرب منه يعني ለኑንን ካወጣንበት ቀረብ ብለን፣ ሌላው ደግሞ ቀጥለን ላም፣ ኑን፣ ራ እነዚህ ፊደሎች ዙልቅየህ በማለት ይጠራሉ ብለናል። ዘልቅየህ በማለት እንጠራለን። ለምን ዙልቅያ የተባሉበት? يعني من ذلق اللسان ወይም ከምላሳችን أي طرفه ማለት ነው። ከምላሳችን ጫፍ የሚወጡ ፊደሎች ስለሆኑ ዙልቅያ ይባላል ወይም ዘልቅያ በመባል ይጠራሉ። ومن هنا يتضح أن النون والراء اشتركتا في المخرج من طرف اللسان وما يقابله من لثة اثنتين العليين إلا أن الراء أدخل إلى ظهر اللسان من مخرج النون. ከኑን እንግዲህ መኽረጅ የምትለየው ራ ወደ ጀርባ ገባ ስለምትል ነው። ሌላው ስምንተኛው ደግሞ طرف اللسان ነው። طرف اللسان አሁንም مع أصول الثنايا العليا اللثة የላይኛው ጥርሳችንን በመንካት በምላሳችን ጫፍ የሚወጣው ሌላው ማን ነው? ሶስት ፊደሎች አሉ። ويخرج منه حرف الطاء والدال والتاء። እነዚህ ፊደሎች ምን በመባል ይጠራሉ? التاء المهملتان ማለት ነው። فالتاء المثنى الطاء والدال المهملتان የሆኑ ሆነው فالتاء ደግሞ مثنى فوقا ሁለት ነጥብ ያላት የሆነች ታእ ማለት ነው። እነዚህ ፊደሎች ንጥዕየህ በመባል ይጠራሉ ብለናል። ሶስቱ ደግሞ እነዚህም طرف اللسان ነው የሚወጡት፣ የላይኛውን የጥርሳችንን መባቀያ በምላሳችን ጫፍ በመንካት የምናወጣቸው። ዘጠኝ طرف اللسان مع بين الثنايا العليا والسفلى ደግሞ قريبا من السفلى ويخرج منه حرف السين والصاد والزاي። እነዚህ ፊደሎች ደግሞ صفير حرف الصفير ወይም حروف الصفير በማለት ይጠራሉ። ወይም حروف الأصلية በመባልም እንጠራቸዋለን ማለት ነው። يعني أصلي የሆኑ ወይም የፉጨት ፊደል ስለሆኑ ወይም የዜማዊ ፊደሎች ስለሆኑ እነዚህ በምናወጣ ጊዜ ሶስቱ ፊደሎች يشبه صوت طائر በመባል ይጠራሉ። ፊደሎችን ዜማ ወይም የአዕዋፎችን ዜማ አይነት እናዜማለን። ሷድ ስንል፣ ዛ፣ ሲን ስንል ማለት ነው። طرف اللسان አሁንም ምላሳችን ጫፍ ላይ የምናወጣው مع أطراف الثنايا العليا የላይኛውን ጥርሳችንን ጫፍ በመንካት የምናወጣው أي مع رؤوسها ወይም አናቱ ላይ ምላሳችን ጥርሳችን አናት ላይ ማለት يخرج منه ثلاثة أحرف ሶስት ፊደሎች ይወጣሉ። እነሱም الضاء فالذال المعجمتان فالثاء المثلثة። ሳእ ደግሞ ሳእን ሳ ብሎ የሚያነብሰዋል። ይህ መጠንቀቅ አለብን። ሳ እና ሲን ይለያያሉ። ሳ ካል ሲን ማን ነው? ሲንን እንደ መቅራት ነው። በቂራት ላይ በጣም መጠንቀቅ አለብን። እነዚህ ፊደሎች ደግሞ ለሰውየህ በመባል ይጠራሉ። ለሰውየህ በማለት ይጠራሉ። من قرب اللثة ስለሆኑ። وهذه الحروف هي التي جرت عادة المعلمين لكتاب الله تعالى على نصح بإخراج اللسان عند النطق بها. جزاكم الله خير። የምላሳችን እንግዲህ ክፍል በዋናነት የምናወጣቸው በምላሳችን ክፍል እና በጉሮሯችን በጆፍ የምናወጣቸው ፊደሎች እነዚህን ይመስላሉ። በአጠቃላይ ጠቅላላ አድርገን ስንይዛቸው ማለት ነው። ወኢንሻአላህ በቀጣይ ደርሳችን ደግሞ አጠቃላይ የፊደሎችንና እነዚህ አስናን እያልን ለተውያ እያልን ያልናቸውን ክፍል ጥቅማቸውና part ኦቹስ እንዴት ናቸው የሚለውን በቀጣይ ክፍል እናያለን። ከመኽረጅ ሸፈተይን ጋራ ዛሬ በዚህ አቆማለሁ። አፉ በሉኝ፣ ደቂቃ አብዝቼባችኋለሁ። ወጀዛኩሙላህ ኸይር። ጥያቄ አስተያየት ካላችሁ እቀበላለሁ። ፈጠን ያልኩኝ ይመስለኛል። ያው ደቂቃ እንዳይበዛ አንድ ኦዶ ብቻ እንዲሆን በማሰብ ነው ማለት ነው። وأشكركم على حسن استماعكم وجزاكم الله خير። الله سبحانه وتعالى هو ولي التوفيق لما يحبه ويرضاه። አላህ ያግራላችሁ፣ አላህ ይክፈትላችሁ፣ ሙዓመላውንም አላህ ያግራልን ለሁላችንም። ተምረን አውቀን የምንሰራ አላህ ያድርገናለሁ። ሰላሙ አለይኩም ወረሕመቱላህ ወበረካቱ።